ስሜ ናትናኤል አበራ እባላለሁ። አውሮፕላን መሳይ ጀልባ ነች። አገልግሎቷ እምቦጭ አረምን በክንፎቿ እየጠረገች ሰብስባ፣ ክንፏ የሚታዘዝ ነው። ሰብስባ እንደ ትራክተር ማለት ነው፣ የባህር ትራክተር እና ያን ሰብስባ ለሌሎች ጀልባዎች እንዲጫን ታደርጋለች። ጊዜ ሀገራችን ውስጥ በሙከራ የታዩ እንትኖች ነበሩ፣ ማሽኖች ነበሩና አቅማቸው እየደከመ ነው። በጣም ብዙ በሚሊዮን ደረጃ የወጣባቸው ናቸው። እቺ 100,000 ብር በማይሞላ በጣም በብዛት ትራክተሩን መስራት እንችላለን። እንደገና ደግሞ መጫኛውንም ትራንስፖርት እለት ከእለት ነው የእምቦጭ አረም መታረም መሰራት ያለበት። አመት ሲመጣ ዝናቡ ካለፈ በኋላ ብቻ ሳይሆን ለአካባቢው ማህበረሰብ የስራ እድልም ተፈጥሮ በእነዚህ ቀለል ባሉ ቦቶች የእምቦጭ አረሙን እየሰበሰበ እየሰበሰበ ደለልም እንኳን ቢሆን ማለት ነው ስራውን የመስራት አቅም አለው። ጎማ ስላለው ከውሃ ውጪም እንቅስቃሴ ያደርጋል፣ ውሃ ውስጥም ከውሃም ውጪ እና በቀላሉ ብዙ አንድ ጊዜ ብዙ አረሞችን አጭዶ የማንሳት አቅም አለው፣ የመሰብሰብ አቅም አለው እና ብዙም አስተዋጽኦ ያደርጋል ብዬ አስባለሁኝ። ትልቁ ነገር ደግሞ ይሄ ብቻ አይደለም። ይሄ የሰበሰባቸውን እምቦጭ አረሙን ወደ ምርት ላይ እንዲገባ ቆንጆ የሆነ የሚያማምር ለኮንስትራክሽን እና ለፈርኒቸር ሊውል የሚችል ምርምርም ሰርተናል፣ በተግባር አሳይተናል። መንግስት ትልልቁን ባያይ ጥሩ ነው። ዝቅተኛው ማህበረሰብ ይሄን ይመልከት። ይሄን ነገር በራሳችን ጉልበት በራሳችን እውቀት በራሳችን ብር ይሰራ ነው። በዚህ አጋጣሚ ትኩረት ሰጥቶ እኔ አሁን ለአገር ነው፣ እኔ ለገንዘብ ለቢዝነስ አይደለም እየሰራ ያለሁት። ለአገር አስተዋጽኦ ማድረግ ያለብኝን ነገር ማድረግ ነው የምፈልገው። ዝዋይ ተበላሽተዋል። ባህር ዳርቻዎቻችን እንዳለ ተበላሻሽተዋል በእምቦጭ አረም። ሆኖም ግን መፍትሄው ደግሞ እኛ ነን። አሁን የአቅም ማነስ አለ። እንደ አንድ ተራ ግለሰብ ነው የሰራው። የመንግስትና የሀገር ስራ እንደመሆኑ መጠን ተመልክታችሁ አፋጣኝ መልስ እንዲሰጡ እንጠይቃለን።
አዎ፣ እንግዲህ የፈጠራ ስራውን እንደተከታተልነው ነው። ከዚሁ ጉዳይ ጋር በተገናኘ ተጨማሪ ሀሳቦችን ማብራሪያዎችን እንዲሰጡን ደግሞ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ዶክተር አንተነህ ተስፋዬ ይባላሉ። ተመራማሪ ናቸው። ስለመጡልን ከልብ እናመሰግናለን። እንደምን አደሩ?
እንደምን አደራችሁ።
እናመሰግናለን።
ያው ተከታትለን ተመልሰናል። የቴክኖሎጂ ውጤቱን የእምቦጭ አረም በሀገራችን ተከስቶ በባህር ዳር ጣና ሐይቅ ላይ ከታየ ጀምሮ እንዲሁም ደግሞ አሁን ወደ ደቡብ ክልል ጋሞ ጎፋ ዞን አባያ ሐይቅ ላይም እንደዚሁ ተከስቷል እና ምናልባት ከዚሁ ጋር ተያይዞ እምቦጭን ለመከላከል በዓለም ላይ ያለው ሂደት ምን ይመስላል የሚለውን ብናነሳ የተሻለ ነው።
አዎ፣ እንግዲህ የእምቦጭ አረም ወይም ደግሞ በእንግሊዝኛ መጠሪያ water hyacinth በሰፊው በዓለም ዙሪያ ተከስቷል። ከ50 ሀገራት በላይ ተስፋፍቶ ይገኛል። በጣም ወራሪ ነው። በ2 ሳምንት ጊዜ ውስጥ ራሱን በእጥፍ እያባዛ የሚሄድ ነው። በወራሪነቱ በጣም አደገኛ ነው፣ የሚፈለግ አይደለም። ነገር ግን መቆጣጠርም ደግሞ ይቻላል። ከመቆጣጠሪያ መንገዶቹ እየሰበሰቡ አረሙን manually ወይም mechanically ማስወገድ፣ በባዮሎጂ በስነ ህይወታዊ መንገድ እንደዚሁ እንዲመክን ማድረግ እና የተለያዩ ኬሚካሎችን ደግሞ በመጠቀም እንደዚሁ መቆጣጠር ይቻላል። ነገር ግን እነዚህ የመቆጣጠሪያ መንገዶች ብቻቸውን ውጤታማ አይሆኑም። እስካሁንም በዚያ መንገድ ማጥፋት የተቻለበት ሁኔታ የለም። መቆጣጠር ግን በአብዛኛው የተቻለበት ሁኔታ አለ። በመቆጣጠር ሂደት ውስጥ የእምቦጭ አረም በሰፊው መከሰቱ biomass በሰፊው እንዲገኝ ያደርጋል እና ሁለት ሁለት ጉዳዮች ናቸው። አንደኛ ወራሪ መሆኑ፣ ሁለተኛ ደግሞ ከዚያ ጋር ተያይዞ የሚከሰተው biomass ወይም የክቡደ ህይወት የሚባለው ነገር ነው። ይሄ ክቡደ ህይወት በራሱ ጥቅም ሊኖረው ይችላል። ከእንደገና ደግሞ እንደዚሁ ጎጂ ሊሆን ይችላል። ሁለት ነገሮችን መፍታት የሚገባው አንደኛው ተስፋፊነቱን ማገትና መቆጣጠር፣ ሁለተኛ ደግሞ በዚያ መንገድ የተከሰተውን biomass እንደዚሁ ጉዳት ሳያመጣ ወደ ተለያዩ ጠቃሚ ነገሮች የሚለወጥበትን መንገድ መፈለግ ነው። እነዚህ ሁሉንም የምናደርግ ከሆነ መቆጣጠሩ ይቀላል።
ያሉ ዓለም አቀፍ ተሞክሮችስ ምንድን ናቸው? በተለይ ለማጥፋት በሚደረገው ሂደት ውስጥ ማለት ነው።
እንግዲህ በአብዛኛው እንግዲህ ተግባራዊ ሆኖ ውጤታማ እየሆነ ያለው የ mechanically ማስወገድ ነው። ከዚያ ቀጥሎ የባዮሎጂው ይከተላል። የኬሚካሉም እንደዚሁ አለ። እነዚህ ለመቆጣጠር ይረዳሉ። በዘላቂነት ግን ለመቆጣጠር አጠቃቀምንም ውስጡ ማስገባት ያስፈልጋል። ማለት አጠቃቀሙ የበለጠ መስፋፋትን በማያስከትል መልኩ እንዲሁም ማድረግ ያስፈልጋል እና ይህም መምሰል አለበት።
እንደው በዜናው ላይም ስንከታተል የነበረ ጉዳይ አለና ዶክተር፣ ምናልባት እምቦጭን ወደ ተለያዩ ምርቶች መቀየር፣ እነዚህ ምርቶችን ደግሞ ለአገልግሎት እንዲበቁ ማድረግ፣ ይሄ ማለት እንግዲህ እምቦጭን ሀብት ማድረግ ማለት ነው።
ትክክል ነው።
እና እንደው እንዲህ አይነቱ አካሄድ ምን ያክል ያዋጣል? እንዴትስ ነው ሊካሄድበት የሚችለው?
አዎ፣ እንግዲህ እምቦጭ በዚህ በተስፋፊነቱ በአንድ ጊዜ ብዙ biomass ያመርታል። ያን ብቻውን ከወሰድን it's blessing፣ እንደ ምንድነው ጸጋ የሚወሰድ ነው እና በነፃ የሚገኝ biomass ነው፣ በርካሽ ብዙ ወጪ ሳይወጣበት እና በዚያ መልኩ ወደ ተለያዩ ነገሮች ቢቀየር ጠቀሜታ ይኖረዋል። ነገር ግን ጠቀሜታውን እያሰፋን ስንሄድ ደግሞ በተስፋፊነቱ የሚመጡ ጉዳቶች ተያይዘው እንዳይስፋፉ ስጋት ይኖራል እና ሁለቱን ሚዛናዊ በሆነ መልኩ በመጠበቅ ጥቅም ላይ መዋል ይቻላል። እምቦጭን ወደ ተለያዩ ነገሮች መለወጥ ይቻላል። አሁን በቅርቡ የግብርና ምርምር council secretariat የ biorefinery ፍኖተ ካርታ እንድናዘጋጅ አድርጎ ያ አሁን መጨረሻ ደረጃ ግምገማ ላይ የሚገኝ ነው እና እዚያ ውስጥ አንዱ እንደ ግብርና ተረፈ ምርት ወይም ደግሞ biomass ያለው እምቦጭ ነው እና ከእምቦጭ እዚያ ፍኖተ ካርታ ውስጥ የተለያዩ ምርቶች ሊገኙ እንደሚችሉ አመላክተናል። አንደኛው ለኃይል መጠቀም ነው። ለኃይል እንዳለ በጥሬነቱ ማቃጠል፣ ወደ syngas መቀየር፣ ወደ ባዮጋዝ፣ አለፍ ሲልም ደግሞ ወደ አልኮል መቀየር ይቻላል። አልፎ ተርፎ ደግሞ የተለያዩ የፋይበር ኢንዱስትሪ ውጤቶችን ከዚያ ማምረት ይቻላል። እስከ ወረቀት ድረስ ወደ ተለያዩ ጠቃሚ ውጤቶች መለወጥ ይቻላል። እና ጥንቃቄ መደረግ ያለበት ግን እነዚህ ጥቅሙን ባበዛን ቁጥር አንዳንድ ጊዜ ማስፋፋትን ማበረታታት እንዳይሆን እዚያ ላይ ጥንቃቄ መውሰድ ያስፈልጋል።
ቀደም ሲል እንዳሉት እርሱም ማለት ነው በተለይ ለባዮጋዝ እንዲሁም ደግሞ ለእንጉዳይ ምርት ለመጠቀም ሀሳብ ነበራችሁ እና ምናልባት ይሄ ሀሳብ ከምን ደረሰ፣ ምን ደረጃ ላይ ነው ያለው የሚለውን ነገር ብናነሳ።
እንግዲህ ጠቃሚ ካልኳቸው ጥሩና ያነሳሽው ትንሽ አልፌው ነበር። ይሄ ስነ ህይወታዊ processing እምቦጭን በስነ ህይወታዊ መልኩ ወደ ሌላ ውጤቶች መለወጥ ይቻላል እና አንዱ እንጉዳይ ማብቀል፣ ሁለተኛው ደግሞ የ single cell protein ለከብት መኖ የሚሆን፣ ከዚያ የሚተርፈውን ደግሞ እንጉዳይ የበቀለበትና ሌላ spent substrate ያንን ደግሞ ለአፈር conditioning፣ የአፈር ለምነትን ለመጨመር ተመሳሳይ ጉዳዮች መጠቀም ይቻላል። እና እንግዲህ በዚህ በ biological conversion ኑ እያየነው ነው። አንዱ እንጉዳይ ሊሆን ይችላል። ሁለተኛው ደግሞ ያው ለከብት መኖ ሊሆን የሚችል single cell protein። ሁለቱም ጠቃሚዎች ናቸው፣ የሚፈለጉ ናቸው። የምግብ ዋስትናን ከማረጋገጥ አኳያ የጎላ ድርሻ ይኖራቸዋል እና በእቅድ ላይ ያለ ነው። አንድ ፍኖተ ካርታ ውስጥ በግልጽ ተቀምጧል። ሁለት ደግሞ በአጭር ጊዜ ውስጥ እንደዚሁ እኛው አካባቢ ወደ ምርምርና ልማት የምንገባበት ሁኔታ ይኖራል።
አሁን እንደው እምቦጭ ስናነሳው በአካባቢው ስነ ምህዳር ላይ ተጽዕኖ የሚፈጥር ነው። ከዚህ ባለፈ ነፃ የሆነ እንቅስቃሴ እንዳይኖርም የሚገድብ ነው። የጀልባዎችን እንቅስቃሴ ይገድባል። በውሃ ውስጥ ያሉ ስነ ምህዳሮችን ያጠፋል። ለምሳሌ የአሳ ምርቶችን በማጥፋት በተለይ በጣና ሐይቅ አካባቢ ላይ ያሉ አርሶ አደሮች በዚህ ጉዳይ ላይ ቅሬታቸው ያነሳሉ ብዙ ጊዜ እና እንደው እምቦጭን ለመፋለምም የራሳቸውን ጥረት ሲያደርጉ እንመለከታለን። በተለይ እነዚህ አይነት ወደ ኢንዱስትሪ ግብዓትነት መቀየሩ፣ ወደ ተለያዩ ምርቶችነት መቀየሩ እምቦጭ እንዳይስፋፋ ስጋት የሚፈጥር አንደኛው ጉዳይ ቢሆንም፣ ምናልባት እንደው በጊዜያዊነትም ቢሆን የተቋቋሙ እነዚህ ኢንዱስትሪዎች እምቦጭን ከናካቴው ድረስ እስከሚያጠፉ ድረስ በጊዜያዊነት ተቋቁመው ወደ ምርት መግባት የሚችሉበት፣ ምናልባትም እኮ የጥሬ ዕቃ እጥረትም ሊፈጠር ይችል ይሆናል። እምቦጭ አጠረን የሚል አይነት ችግርም ሊፈጠር ይችል ይሆናል እና እንደዛ ለማሸጋገር ምናልባት የእናንተ የምርምር ውጤቶች በዚህ በእምቦጭ አረም ማጥፋት ስራ ላይ የተሰማሩ የሚመለከታቸው አካላት ጋር በቅንጅት መስራት ሂደቱ ምን ድረስ ነው ያለው?
እንግዲህ አሁን ይህንን ምርምር ለመስራት ስናስብ እንደ ወትሮ እንደሚሰራው እኛ ብቻችንን የላቦራቶሪ ሙከራዎችን አድርገን ከዚያ በኋላ የሚፈልግ ይውሰደው ብለን በተለያዩ platform ኦች ላይ ማስተዋወቅ አይደለም። አጋሮችን እናፈላልጋለን። አንዱ የሚመለከታቸው የክልሉ የአካባቢ ጥበቃ ባለስልጣን፣ የዚህ አሁን ደግሞ የስራ ፈጠራና የአዲሱ የስራ ፈጠራ ኮሚሽኖች የተቋቋሙ አሉ እና መንግስታዊ ያልሆኑ ተቋማት፣ እነዚህን አስተባብረን ምርምሩም የቴክኖሎጂ ሽግግሩም አንድ ላይ እንዲሁም በአጭር ጊዜ incubate ተደርጎ spin out የሚደረግ ስራ እንዲሆን ነው የምንፈልገው። ወዲያውኑ ውጤቱ እንዲታይ ማለት ነው። ችግሩም አሳሳቢና በጣም እየገፋ ያለ ስለሆነ አካሄዱ ለየት ብሎ ሁሉም አጋሮች አንድ ላይ ተሰባስበው በአጭር ጊዜ ውጤት የምናገኝበት ሁኔታ መፍጠር አለብን። እንደዚያ ነው እያሰብን ያለ ነው።
እንደው ምን ብስራት እንጠብቅ? ምናልባት በእምቦጭ ጉዳይ ላይ አሳሳቢም ጉዳይ ስለሆነ የወቅቱ።
እንግዲህ እምቦጭን በተመለከተ በአጭር ጊዜ ውስጥ መጠበቅ የሚቻለው ምንድን ነው? ምግብነትና መድኃኒትነት ያላቸው እንጉዳዮች እምቦጭ ላይ ተመርተው ገበያ ላይ የሚቀርቡበት ጊዜ በጣም ቅርብ ነው የሚሆነው። አንዱ ያ ነው። ያ ደግሞ ሌሎችንም አጠቃቀም አይነቶች የሚያበረታታና የሚያስፋፋ ነው የሚሆነው። አንድ ጊዜ በዚያ መልኩ ከታየ ወደ ተለያዩ አይነት ምርቶች መለወጥ ስለሚቻል የእምቦጭን biomass፣ ከዚያ በኋላ more efficient የሆኑ፣ more productive የሆኑ የአሰራር ሂደቶችና ውጤቶች ሊኖሩ ይችላሉ ብዬ አስባለሁ።
መልካም። ዶክተር አንተነህ ተስፋዬ እዚህ ስቱዲዮ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡን በጣም እናመሰግናለን። መልካም ቀን ይሁንልዎት።
እናመሰግናለን።